ውድ የካናል ቲዩብ ቤተሰቦች እንደምን ቆያችሁ? ዛሬ የምናሳያችሁ ፓስፖርት እድሳት እንዴት ማመልከት እንችላለን የሚለውን ይሆናል። ስለዚህ በመጀመሪያ ጎግል ላይ እንሄድና Ethiopian passport ብለን እንጽፋለን። Then ይህን እንመርጣለን። Then apply for Ethiopian passport online የሚለውን እንመርጣለን። ከዚህ በመቀጠል expired passport የሚለውን እንመርጣለን። Under expired passport የሚለው ጋር ያሳየናል። Price ኡ 5,000 ብር እንደሆነ and requirement ኦቹን document copy of expired passport information page ን copy ማድረግ ያስፈልጋል። Scan all the required document size them according the guideline የሚያስፈልጉ ካሉ ነው። አንድ ላይ ይህን ካነበብን በኋላ apply now እንለዋለን። ከዚህ በመቀጠል start እዚህ ጋር agree እናደርግና start individual appointment እንለዋለን። ለምንድን ነው የምንፈልገው? እኛ አሁን ለጊዜው ለእድሳት ስለሆነ renewal placement or replacement appointment ላይ እንነካለን። እዚህ ጋር ይመጣልናል። ስለዚህ site selection ኣችን እንደምንገኝበት አሁን ለምሳሌ እኔ አዲስ አበባ ስለሆንኩ አዲስ አበባ ላለው city አዲስ አበባ፣ office Immigration Citizenship Service and then I'm not እዚህ ጋር click አደርጋለሁ። I'm not robot የሚለውን and next እላለሁ። Next ስለው አሁን ዛሬ ስሞላ estimated delivery ወይም የቀጠሮ ቀኔ November 14 2024 ይሆናል ማለት ነው በፈረንጅ። ስለዚህ አሁንም next ልና እዚህ ጋር የሚያስፈልገውን መረጃዬን አስገባለሁ ማለት ነው። First name ለምሳሌ እኔ አበበ ቢሆን father name በኢትዮጵያ ስም ነው የምታስገቡት። የመጀመሪያ የራሳችሁን ስም፣ father name የአባታችሁን ስም ከበደ እና grandfather's name አየለ አየለ ብለን እናስገባለን። በአማርኛ እዚህ ጋር መጻፍ ስለማንችል Word ላይ እንጽፍና copy paste እናደርገዋለን ማለት ነው። Word ላይ የጻፍነው እናመጣና የራሳችን ስም ከበደ ነው፣ አበበ ነው። የአባታችን ስም እዚህ ጋር ከበደ፣ የአያታችን ስም አየለ ነው ማለት ነው። እዚህ ጋር birth date ኣችን ለምሳሌ እኔ 10/05/2000 ቢሆን ማስተካከል እችላለሁ። And nationality Ethiopian መሆን ስላለብን ኢትዮጵያ ላይ ያደርጋለሁ። Phone number እዚህ ጋር እናስገባለን። 09 ለምሳሌ እኔ ይህን ማስገባት እችላለሁ። ኢሜይል ማስገባት ትችላላችሁ፣ አለማስገባትም ትችላላችሁ። Birth place ኣችሁ ለምሳሌ አዲስ አበባ ከሆነ አዲስ አበባ ትላላችሁ። ከዚህ በፊት ያለው ፓስፖርታችሁ ላይ ያለውን birth place ትጽፋላችሁ። እዚህ ጋር gender መርጣለሁ። ለምሳሌ male ብል and marital status married ማለት እችላለሁ። እናንተ single ከሆናችሁ single ማለት ይችላል። ከዚህ በመቀጠል next ነው የምለው። Next ስለው region ያመጣልኛል። እኔ አሁን አዲስ አበባ ላለው city ም አዲስ አበባ ላለው ሌሎች ነገሮች እዚህ ጋር ያሉት አለመሞላት የሚችሉ ስለሆኑ ወይም አስገዳጅ ስላልሆኑ ማለፍ እችላለሁ። በመቀጠል next ላለው እዚህ ጋር የ family detail መጨመር ከፈለኩ የባል ወይም የሚስት የልጆች መጨመር ከፈለኩ ጨምራለሁ። ያለዚያ next እላለሁ። እዚህ ጋር የምፈልገው የፓስፖርት page number ኡ ስንት ነው? ባለ 32 ገጽ ነው ወይስ ባለ 64 ነው የሚለውን መምረጥ እችላለሁ። ባለ 32 ከሆነ ባለ 32 እላለሁ። Old passport number ኤን አስገባለሁ። የቆየውን የፓስፖርት ቁጥር ET ብሎ የሚጀምረውን ለምሳሌ እኔ አሁን ይሄን ቢሆን ይሄን አስገባለሁ። የተሰጠበት ቀን old ፓስፖርቱ የተሰጠበት ቀን እዚህ ጋር አስተካክላለሁ። Expire ያደረገበትን የሚያደርግበትን ቀን እዚህ ጋር ጽፋለሁ። Data correction የሚለው data correction፣ የስም correction፣ የ birth date correction ካለ ይህን check አደርጋለሁ። ከሌለ I'm not robot ልና submit አደርገዋለሁ ማለት ነው። Submit ሳደርገው የሚቀረኝ አንድ ቦታ attachment የሚለው ይሆናል። Attachment ላይ እኔ አሁን submit ማድረግ ስላልፈለግኩ ነው። Attachment ላይ ግን ፎቶግራፍ እና የ old ፓስፖርቱን የመረጃ ገጽ ፎቶችን ያለበትን ገጽ ይፈልጋል። ስለዚህ አንድ ፎቶግራፍ እና ያን የመጀመሪያውን ገጽ scan አድርገን attach እናደርጋለን። ከዚያ በኋላ submit ስናደርገው የምንከፍልበትን የ application code ያመጣልናል። ቴሌብር ወይም CBE ብር በመጠቀም ያንን ኮድ ስናስገባ የምንከፍለውን የብር መጠን ቅድም ያየነው 5,000 ብር የሚለውን ያሳየናል። እሱን ስንከፍል Application successful ብሎ ኢሜይል ይልክልናል፣ ወይም እዚያው ጋር ያለውን print አድርገን እንይዛለን ማለት ነው። Print አድርገን ይዘን ቅድም እንዳየነው የቀጠሮ ቀናችን ሄደን ፓስፖርታችን authorize እናስደርጋለን። Authorize ካስደረግን በኋላ main office ሄደን በ15 ቀን ውስጥ Global ሄደን እንድንወስድ ይነግሩናል ማለት ነው። ስለዚህ አጠቃላይ ያለው የ application process ይህን ይመስላል። ስለተከታተላችሁ እናመሰግናለን። ቻናላችንን like፣ share፣ subscribe ያድርጉ። መልካም ጊዜ።